የተወደዳችሁን የተከበራችሁ የመረጃ ቲቪ ለተዘጋ ቤተሰቦች ሞገሴ ሽፈራው አብሬያችኋለሁ። እስከ መጨረሻው አብራችሁን ቆዩ። ሁለተኛው ጀኔራል ፋኖ መቀላቀሉ ተበሰረ። የክልሉ ልዩ ኃይል ሲመራ የነበረው ብርጋዴር ጀኔራል ተዘራ ንጉሴ ፋኖ መቀላቀሉ ተነግሯል። የሸማቂ ኮማንዶ ተፈራ ማሞ ፋኖ መቀላቀል ተከትሎ የመከላከያ ተቋም መናጋት ሆኗል። ከሰሞኑ የ8 ብርጌድ የልዩ ኃይል አመራሮች መጥፋታቸው ሲታወስ፣ ዛሬ ደግሞ የቀድሞ የአማራ ልዩ ኃይል ዋና ዋሊያ ክፍለ ጦር ዋና አዛዥ ኮሚሽነር ተዘራ ንጉሴ ፋኖ መቀላቀሉ ምንጮች ገልጸዋል። በቀድሞው የአማራ ልዩ ኃይል ዋና አዛዥ ጀኔራል ተፈራ ማሞ ስር ይተዳደሩ የነበሩና በእርሳቸው ሰልጥኗል የተባሉት አሁን ላይ በብልጽግና ቤት በአድማ ብተናና በመከላከያ ስምሪት ውስጥ የሚገኙ በርካታ ኃይሎች የቀድሞ መሪያቸውና አሰልጣኛቸው ፈለግ በመከተል በአራቱ ማዕዘን ፋኖ መቀላቀላቸው መቀጠላቸው ሰምተዋል። ባለፉት 5 ቀናት በአማራ ፋኖ በጎጃም የአዴ ዙሪያ ቀጠና አድማ ብተናዎች በደቡብ ጎንደር፣ በወልዲያ፣ በመርሳና በጎንደር ከተማ አካባቢ የነበሩ በርካታ ልዩ ኃይል አባላት መጥፋታቸው ታውቋል። በአጠቃላይ ከ800 በላይ ኃይሎች ፋኖ መቀላቀላቸው ሲገለጽ፣ ከዚህ በተጨማሪ አሁን በስምሪት ቀጠና ውስጥ የሚገኙ በርካታ የአማራ ተወላጅ ወታደሮችና የመከላከያ አመራሮችም ፋኖ ለመቀላቀል ጊዜና ቦታ እየጠበቁ እንደሚገኙ ምንጮቹ ለመረጃ ቲቪ በላኩት መልእክት ለማወቅ ተችሏል። የጎንደሬው በጋሻው ክፍለ ጦር የቴዎድሮስ ብርጌድ አዛዥ ሻለቃ ዮሐንስ ንጉሱ የብርጋዴር ጀነራል ፋኖ መቀላቀል በሚመለከት መረጃ ልኮልናል። እናዳምጠው።
መልካም፣ አመሰግናለሁ። ስሜ ሻለቃ ዮሐንስ ንጉሱ ወይም ጆን እባላለሁ። ከጎንደር የበጋሻው ክፍለ ጦር የጎንደር ብርጌድ አዛዥ ነኝ። በዛሬው ዕለት ብርጋዴር ጀነራል ተዘራ ንጉሴ የጎንደር ብርጌድን ተቀላቅሏል። ስርዓቱ እየፈራረሰ ያለው ስርዓትን በመተው ከፋኖ ጎን ሆኖ ለመታገል በመወሰን ለወራት ያደረግናቸውን የውስጥ ውይይቶችን አልፈን መተማመን ላይ ደርሰን ለህዝብ ማገልገል አለብን በማለት ምርጫውን የጎንደር ብርጌድንን በማድረግ ወደኛ መቀላቀል ችሏል። ይህም የስርዓቱን ስርዓተ ቀብር እየተፋጠነ መሆኑን ሁነኛ ማስረጃ ሆኖ የሚመዘገብ አይነተኛ ምስክር ነው። ከዚህ ውጭ ግን የተለያዩ ኃይሎች አሁንም እየፈረሱ የብልጽግና አባላት የነበሩ ወታደሮች፣ የብልጽግና ሚሊሻ አባላት የሚባሉት ታጣቂዎች በየጊዜው እየፈረሱ የጎንደር ብርጌድን እየተቀላቀሉ፣ የጎንደር በጋሻው ክፍለ ጦርን እየተቀላቀሉ፣ ልዩ ልዩ ብርጌዶች እና ሻለቆች እየተቀላቀሉ ይገኛል። ለጊዜው ይሄን ብዬ ቀሪ ዝርዝር ነገሮችን በቀጣይ ከጄኔራሉ ጋር በመሆን ዝርዝር ማስረጃ ከጄኔራሉ ይሆናል። አመሰግናለሁ።
የዞኑ አስተዳዳሪ መገደሉ ተሰማ። በአማራ ብሔራዊ ክልላዊ የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ የሆኑት አቶ አህመድ አሊ በኦነግ ሸኔ ታጣቂዎች ዛሬ ሰኔ 8 2016 ዓ.ም ግማሽ ቀን ላይ በቸውም የተኩስ እሩምታ ተገድለዋል ተብሏል። የብልጽግና ባለስልጣን ከመስጊድ በሚወጣበት ሰዓት እንደተገደሉ ገልጸዋል። ይህን ተከትሎ በአሁኑ ሰዓት በከተማዋ ሙሉ በሙሉ እንቅስቃሴ መቆሙን ምንጮቹ አያይዘው ተናግረዋል። በሌላ በኩል ኮሎኔል አብይ አህመድ እንደለየለት ተረጋግጧል። የወንበዴነት፣ የማፊያነትና ፈጽሞ የአምባገነንነት መገለጫዎችን የስልጣኑ ማስቀጠያ አድርጓቸዋል። አካታች የፖለቲካ ምህዳር ፈጥሬያለሁ በማለት በወቅቱ የሰላም ኖቤል የተሸለመባቸውን የምርጫ ቦርድና የሰብአዊ መብት ተቋማትን አፍርሷል። ብልጽግና ያደረገውን የጨረባ ምርጫ ስትከራከር የነበረችውና ህወሓት ዳግም ወደ ፓርቲነት ይመለስ ሲባል ሞት ተገኛለሁ ማለት ከስልጣን የወረደችው ብርቱካን ሚደቅሳን በሸኘ ማግስት አንድ የቀረውን ገለልተኛ ሰው ዛሬ ማሰናበቱን ሆኗል። ትናንት በተደረገው የፓርላማ ስብሰባ ላይ የእኛ ሀገር የሰብአዊ መብት ተቋማት ከውጭ ዓለም አቀፍ የሰብአዊ መብት ተሟጋቾች ጋር ግንኙነት አላቸው፣ ለእነሱ መረጃ ይሰጣሉ በሚል የዛተባቸውን ዶክተር ዳንኤል በቀለን ዛሬ በጠዋቱ ከስልጣናቸው ማባረሩ ተሰምቷል። ዶክተር ዳንኤል በቀለ የሂውማን ራይትስ ዎች የአፍሪካ ዳይሬክተር የነበረውና ረጅም ዕድሜ ዘመኑን በዓለም አቀፍ የሰብአዊ መብት ተቋማት ላይ ያሳለፈው፣ በህወሓት ዘመን ከፍተኛ እስርና እንግልት የተቀበለው እንቁ ሰው በአምባገነን ወታደር ኮሎኔል አብይ አህመድ ተባሯል።
በአማራ ክልል በመንግስት ጦር ሰራዊት በጅምላ ጭፍጨፋ የተካሄደ ነው በማለት የአገዛዙ ገመናን በመግለጡና የድርጅቱን መኪና ተከልክሎ በግል ትራንስፖርት አዋሽ ድረስ በመሄድ በገፍ የታሰሩትን የምክር ቤት አባሉ አቶ ክርስቲያን ታደለን ጨምሮ በርካታ ጋዜጠኞችና ንጹሐን በመጠየቁም ዶክተር ዳንኤል ቂም ተይዞበት እንደነበር ይታወቃል። ብልጽግና መጪ ስልጣን ዘመናችሁ ተጠናቋል በሚል ምክንያት ዛሬ የምክር ቤቱ አፈ ጉባኤ ታገሰ ጫፎ ትላንት ማታ ከአብይ አህመድ ተጽፎ የተሰጠውን ሶስት መስመር ደብዳቤ በማለዳው ይፋ አድርጓል። ዶክተር ዳንኤል ምክትልም የህዝብ ተወካዮች ምክር ቤት አዲስ ዋና ኮሚሽነር እስከሚሾም ድረስ ከመጪው ሐምሌ ወር ጀምሮ ምክትላቸው ኢሰመኮን ይመራሉ መባሉም ተሰምቷል። በመጨረሻ አርቲስት መብሬ መንግስቴ በአገዛዙ ኃይሎች መታፈኑ ተነገረ። አርቲስት መብሬ መንግስቴ በደብረ ብርሃን አንደኛ ደረጃ ትምህርት ቤት አካባቢ ከሚገኘው መኖሪያ ቤቱ በአገዛዙ ኃይሎች ታፍኖ ከተወሰደ በኋላ የት እንዳደረሱት አልታወቀም ተብሏል። ትላንት ሰኔ 27 ምሽት የታፈነው አርቲስት መብሬ ለአማራ ሕዝብ ለረጅም ጊዜ የታገለ ቆይቷል። አርቲስቱ ከሰራቸው ስራዎች መካከል ዋበለው፣ መውዜር አማረኝና ግልግል አላቅም ደግሞ ዋና ዋናዎች ሲሆኑ ማንም ባልተነሳበት ስለ ሸዋ ደራ አማራዎች በጥበብ ሲሞግት የኖረ አርቲስት መብሬ መንግስቴም በአገዛዙ የአዲስ አበባውን አማራን የማጽዳት ዘመቻ ቤቱ በላዩ ላይ ፈርሶም ወደ ደብረ ብርሃን እንዳሳደዱትም ይታወሳል። የተወደዳችሁና የተከበራችሁ የመረጃ ቲቪ ለተዘገባ ይመስል ነበር። አብራችሁ ስለቆያችሁ ምስጋናችን በያላችሁበት ድረስ ሞገሴ ሽፈራው አብራችሁ ቆይታ አደረግኩ። ጤና ይስጥልን።